እንደምን አድራችኋል ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። አድማጮች፣ በዚህ የመረጃ ሰዓታችን ላይ አዳዲስ እግር ኳሳዊ መረጃዎችን ወደ እናንተ ማድረስ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩኝ በቀጥታ ወደ መረጃዎቼ እምገባ ይሆናል። ከዛ በፊት ግን ዋናው የስፖርት አልባሳት ከኢትዮጵያ እግር ኳስ ክለቦች ጋር አብሮ የሚሰራ ሲሆን ለትልልቅ ክለቦች ተጫዋቾች እንዲሁም ደጋፊዎች ማሊያዎችን በአጭር ጊዜ ውስጥ አምርቶ የማቅረብ ልምድ አለው ይሎታል ዋናው የትጥቅ አምራች። በ0910851535፣ በ0901 138283 ላይ ልታገኟቸው ትችላላችሁ። እንደዚሁም አድራሻቸው ገርጂ መብራት ኃይል የካቲት ወረቀት ፊት ለፊት ነው። ኑ አብረን እንስራ ከዋናው ጋር ወደፊት ይሎታል። ዋናውን ከልብ ለማመስገን እፈልጋለሁ። በቀጥታ ወደ መረጃዎች ስገባ አድማጮቼ፣ በትናንትናው ዕለት የተደረጉ የቻምፒየንስ ሊግ ጨዋታዎችን የምናገኝ ይሆናል። 2 ሰዓት ከ45 እና ምሽት 5 ሰዓት ነው ጨዋታዎች እየተደረጉ የሚገኙት። በዚህ ሰዓት ላይ ፖርቶና አትሌቲኮ ማድሪድ ያደረጉት የመጀመሪያው ጨዋታ በፖርቶ 2-1 አሸናፊነት መጠናቀቅ ችሏል። አትሌቲኮ ማድሪድ ከምድብ ተሰናባች የሆነ ክለብ ሆኗል። አራተኛ አምስተኛ ደረጃ አራተኛ ደረጃን ይዘው ነው ማጠናቀቅ የቻሉት። ወደ ዩሮፓ ሊግ የሚያሳልፍ ነጥብ እንኳን አልያዙም። ይሄ ለዲያጎ ሲሞኒ ምናልባት ቀይ መብራቱ በርቷል ልንል እንችላለን። ምክንያቱም በዚህ የውድድር ዓመት ያለው ቡድን ስብስብና በቻምፒየንስ ሊጉ ላይ እያሳዩ የሚገኙት አቋም ፍጹም ተቃራኒ ነው ልንል እንችላለን። ምክንያቱም ዲያጎ ሲሞኒ ከቆዩበትም ዓመታት አንጻርና አትሌቲኮ ማድሪድ ቤት ይሄ የውድድር ዓመት የመጨረሻቸው ሊሆን የሚችልበት እድል እንዳለ ነው በርካቶች እየጠቀሱ የሚገኙት። ባየር ሊቨርኩሰንና ክለብ ብሩዥ ያደረጉት ጨዋታ 0-0 በሆነ አቻ ውጤት ተጠናቋል። በዚሁ ምድብ ላይ ከዚሁ ምድብ ወደ 16ቱ ያለፉትን ቡድኖች ወደ እናንተ ላድረስ። ፖርቶና ክለብ ብሩዥ ወደ 16ቱ ማለፋቸውን አረጋግጧል። ክለብ ብሩዥ በተከታታይ የውድድር ዓመት ነው ይህንን የጥሎ ማለፍ ዙር መቀላቀል የቻሉት። ሊቨርፑልና ናፖሊ ያደረጉት ጨዋታ በሊቨርፑል 2-0 አሸናፊነት ተጠናቋል። ይሄ ድል እጅግ አስገራሚ ሆኗል። ምክንያቱም ሊቨርፑል በቻምፒየንስ ሊግና ሊቨርፑል በፕሪሚየር ሊግ የሚያሳየው አቋም ፍጹም የተለያየ ነው። ፍጹም ኖቲንግሃም ፎረስት በኖቲንግሃም ፎረስት የተሸነፈ፣ በሊድስ የተሸነፈ ቡድን አይመስልም ናፖሊን 2-0 ሲያሸንፍ ይህ አስገራሚ ነው። ሬንጀርስ እና አያክስ ያደረጉት ጨዋታ 3-1 በሆነ ውጤት በአያክስ አሸናፊነት መጠናቀቅ ችሏል። ለሊቨርፑል ዳርዊን ኑኜዝ እና ሞሐመድ ሳላህ ናቸው ማስቆጠር የቻሉት። ዳርዊን ኑኜዝ 98ኛው ደቂቃ በጭማሪ ደቂቃ ነው ግቡን ማስቆጠር የቻለው። ሞሐመድ ሳላህ በዚህ የውድድር ዓመት ለሊቨርፑል ያስቆጠራቸውን፣ በቻምፒየንስ ሊግ ያስቆጠራቸውን ግቦች ወደ 7 ነው ማድረስ የቻለው በ2022 የውድድር ዘመን ላይ ማለት ነውና ይሄ አስገራሚ ነው። በቻምፒየንስ ሊግ ላይ ግብን ያስቆጥራል፣ ነገር ግን በፕሪሚየር ሊግ ላይ ተቸግሮ እየተመለከትነው እንገኛለን። 41ኛ በአውሮፓ ውድድሮች ላይ 41ኛ ግቡን ለሊቨርፑል ማስቆጠር ችሏል። ይህም ደግሞ ከጄራርድ ሪከርድ ጋር አስተካክሎታል። ጄራርድም በተመሳሳይ 41 ግቦችን ነው በአውሮፓ ውድድሮች ላይ ማስቆጠር የቻለው። ሌላኛው ተጫዋች ዳርዊን ኑኜዝ ነው። ዳርዊን ኑኜዝ ባለፉት ሶስት ጨዋታዎች ላይ ሶስት ግቦችን ማስቆጠር ችሏል። በቻምፒየንስ ሊጉ እንደዚሁ ባደረጋቸው ሰባት ጨዋታዎች አምስት ግቦችን ለሊቨርፑል ማስቆጠር ችሏል። አሁን ላይ ዳርዊን ኑኜዝ ወደ tempo በደንብ እየተመለሰ ነው፣ ወደ tempo እየገባ ነው ለማለት እንችላለን። አያክስን አሸናፊ ያደረጉት ግቦች ሞሐመድ ኩዱስ፣ ስቴቨን በርዥዊን እና ቺኮ ኮንሴካዎ ናቸው ማስቆጠር የቻሉት። ጄምስ ታቬርኒየር ሬንጀርስን ከሽንፈት ያላዳነች ግብ ቢያስቆጥርም ሬንጀርስ ግን ከምድብ ከመሰናበትና በዚህ የውድድር ዓመት በጣም አስከፊውን የሆነ ሪከርድ ነው በቻምፒየንስ ሊግ ላይ በትናንትናው ዕለት ያስመዘገቡት። እንግዲህ በቻምፒየንስ ሊግ ካደረጓቸው ስድስት ጨዋታዎች መካከል ስድስቱንም ተሸንፈዋል። ከዛ ባለፈ 21 ግቦች ተቆጥረውባቸዋል። በዚህን ያክል ደረጃ በቻምፒየንስ ሊግ ከምድብ የተሰናበተ ቡድን የለም እና አዲስ ሪከርድን ነው መጻፍ የቻሉት። ያው መጥፎ ሪከርድ ቢሆንም ሁሉም ሪከርዶች ስለሚመዘገቡ። ባየር ሙኒክ እና ኢንተር ሚላን ያደረጉት ጨዋታ በባየር ሙኒክ 2-0 አሸናፊነት መጠናቀቅ ችሏል። ኤሪክ ቹፖሞቲንግ እና ቤንጃሚን ፓቫርድ ናቸው ግቦቹ ማስቆጠር የቻሉት። ኤሪክ ቹፖሞቲንግ በዚህ የውድድር ዓመት ጥሩ የሚባል የውድድር ጊዜ ነው እያሳለፈ የሚገኘው። በተለይም ደግሞ የሌቫንዶቭስኪ መውጣት ለተጫዋቹ እድል ሳይሰጠው አይቀርም። ምክንያቱም ባለፉት ሰባት ጨዋታዎች ላይ በሁሉም ላይ ግብን ማስቆጠር ችሏል። ሰባት ግቦችን አስቆጥሯል እና በጣም አስገራሚ ነው። በትናንትናው ዕለት ግብን አስቆጥሯል። ባየርኖች ተጫዋቹን ማቆየት ይፈልጋሉ እና በሚቀጥሉት ወራቶች ስለ ኮንትራት ንግግር እንደሚጀምሩ ነው በትናንትናው ዕለት ፋብሪዚዮ ሮማኖ ከጨዋታው በኋላ ይፋ ያደረገው። በዚህ የውድድር ዓመት ቁልፍ የሚባለው የቡድኑ ተጫዋች ለመሆን ችሏል። ቪክቶሪያ ፕሌዘን እና ባርሰሎና ያደረጉት ጨዋታ በ4-2 አሸናፊነት ተጠናቋል። በባርሰሎና ፌራን ቶሬስ፣ ማርከስ አሎንሶ፣ እና ፓብሎ ቶሬ ናቸው ያስቆጠሩት። ፌራን ቶሬስ ሁለት ግቦችን ነው ያስቆጠረው። ፓብሎ ቶሬ በነገራችን ላይ አድማጮቼ በትናንትናው ዕለት የመጀመሪያ የባርሴሎና ጨዋታቸውን ካደረጉ ተጫዋቾች መካከል የመጀመሪያው ነው። በትናንትናው ዕለት ባርሰሎና ለሶስት ተጫዋቾች የመጀመሪያ ጨዋታቸውን አድርገዋል ቡድኑ ላይ ማለት ነው። አንደኛው ፓብሎ ቶሬ ነው። ሌላኛው ግብ ጠባቂው ፔና እንደዚሁ በተመሳሳይ በትናንትናው ዕለት debut match ኣቸውን ለባርሴሎና ማድረግ ችለዋል። ወደ ምድብ 4 ስንሄድ ስፖርቲንግ ሊዝበን እና አይንትራክት ፍራንክፈርት ያደረጉት ጨዋታ በአይንትራክት ፍራንክፈርት 2-1 አሸናፊነት ተጠናቋል። ዳይቺ ካማዳ እና ራንዳል ኮሎሙዋኒ ናቸው ያስቆጠሩት ለአይንትራክት ፍራንክፈርት። አርቱር ጎሜዝ ደግሞ ስፖርቲንግ ሊዝበን ቀዳሚ አድርጎ ነበር። ነገር ግን ከግማሽ በኋላ ወይም ከመልበሻ በሁለተኛው አጋማሽ በተቆጠሩባቸው ሁለት ግቦች አማካኝነት 2-1 በሆነ ውጤት ተሸንፏል። ኢንትራክት ፍራንክፈርት የመጀመሪያ ጊዜ ነው ወደ 16ቱን ሲቀላቀሉ፣ የጥሎ ማለፉን ዙር ሲቀላቀሉ። ማርሴይ ከዚህ ምድብ ተሰናባች ሆኗል በቶተናም መሸነፉን ተከትሎ። ቶተናምን ቢያሸንፍ ወደ 11 ውስጥ ወደ ዩሮፓ ሊግ የማለፍ ከፍተኛ እድል ነበረው። ነገር ግን ያንን ሳይጠቀምበት ቀርቷል። ቶተናም እና ማርሴይ ያደረጉ ጨዋታ በቶተናም 2-1 አሸናፊነት ሲጠናቀቅ ክሌመን ሌንግሌና ፒየር ኤምሪ ሆይቤ ናቸው ግቦቹን ያስቆጠሩት። በጣም አስገራሚው 95ኛው ደቂቃ ላይ ነው ፒየር ኤምሪ ሆይቤ ማስቆጠር የቻለው። ያ ግብ ባይቆጠር ኖሮ ቶተናም ያ ተሰናባች ነበረ የሚሆኑት፣ ተሰናባች የሆኑ ነበረ። ምክንያቱም ማርሴይ በግብ ክፍያ ስለሚበልጠው ማለት ነው። እና ምቤባ ማርሴይን አስቀዳሚ አድርጎ ነበር። ክሌመን ሌንግሌ አቻ አደረገ። ፒየር ኤምሪ ሆይቤ ደግሞ የአሸናፊነቱን ግብ አስቆጥሮ ለቶተንሃም እፎይታን ሰጥቷል። ወደ ቀጣዩ የጥሎ ማለፍ ዙር ተቀላቅለዋል። እነዚህ ይመስላሉ አድማጮች በዋነኝነት በትናንትናው ዕለት በቻምፒየንስ ሊጉ ላይ ወደ 16ቱ የተቀላቀሉ ቡድኖችን ስንመለከት ባየር ሙኒክ፣ ቤኔፊካ፣ ቸልሲ፣ ክለብ ብሩዥ፣ ቦሩሲያ ዶርትሙንድ፣ አይንትራክት ፍራንክፈርት፣ ኢንተር ሚላን፣ ሊቨርፑል፣ ማንቸስተር ሲቲ፣ ናፖሊ፣ ፓሪስ ሴን ዠርመን፣ ፖርቶ፣ ሪያል ማድሪድ እና ቶተንሃም ወደ ቀጣዩ ዙር ማለፍ ችለዋል። ሁለት ቦታዎች ይቀራሉ። እነዚህ ሁለት ቦታዎች ደግሞ በዛሬው ዕለት የሚረጋገጡ ይሆናል። አድማጮች፣ ከቻምፒየንስ ሊግ መረጃዎች ወጣ ስንል ደግሞ የምናገኘው ቀዳሚው መረጃ የሚሆነው በትናንትናው ዕለት ከሰማነው መረጃ መካከል የኪሊያን ምባፔ ወንድም የሆነው ኤቲየን ምባፔ ከፓሪስ ሴን ዠርመን ዋናው ቡድን ጋር ልምምድ መስራት መጀመሩ የወጡ መረጃዎች አሳይተውናል። ኤቲየን ምባፔ ከዚህ በፊት ከ19 ዓመት በታች የፒኤስጂ ቡድን ላይ ሲጫወት ተመልክተነዋል። በቻምፒየንስ ሊግ፣ የወጣቶቹ ቻምፒየንስ ሊግ ላይ እና በዛም በጣም ጥሩ የሚባል ብቃቱን ነበር ሲያሳይ የነበረው። አሁን ወደ ዋናው ቡድን ከፍ ብሎ ከዋናው ቡድን ጋር ልምምድ መስራት መጀመሩን ነው እየተመለከትን የምንገኘው እና ወንድማማቾቹ በአንድ ላይ የመጫወት ከፍተኛ እድል እንዳላቸው፣ በቀጣዮቹ ዓመታትም ይህንን ጥምረት ልንመለከት እንደምንችል ነው የተለያዩ መረጃዎች እየጠቆሙ የሚገኙት። ከምባፔ ጋር ይህንን ካልኳችሁ ወደ ቀጣዩ መረጃ እንሂድ። ሲቲዝኖቹ ምሽቱን የቻምፒየንስ ሊግ የምድብ የመጨረሻ ጨዋታቸውን ከሴቪያ ጋር የሚያደርጉ ይሆናል። በዚህ ጨዋታ ላይ የግብ አዳኛቸውን ኤርሊንግ ሃላንድን ግልጋሎት እንደማያገኙ አሰልጣኙ ፔፕ ጋርዲዮላ ይፋ አድርጓል። እንደምታስታውሱት ባሳለፍነው ሳምንት ከቦሩሲያ ዶርትሙንድ ጋር 0-0 በተለያዩበት የቻምፒየንስ ሊግ ጨዋታ ላይ ባጋጠመው ጉዳት ምክንያት ሁለተኛው አጋማሽ ሳይጀመር አስቀድሞ ከሜዳ መውጣቱ ወይም ደግሞ ተቀይሮ መውጣቱ የሚታወስ ነው። በሳምንቱ መጨረሻ ሌስተር ሲቲን ገጥመው 1-0 ካሸነፉበት ጨዋታ አስቀድመው አሰልጣኙ በአርብ ጋዜጣዊ መግለጫቸው ወቅት ኖርዌያዊ አጥቂያቸው ግልጋሎት እንደሚያገኙና በጨዋታ ላይ መሰለፍ እድል እንዳለው ተናግረው የነበረ ቢሆንም ተጫዋቹ ግን ከቡድኑ ጋር ሳይጓዝ መቅረቱ የሚታወስ ነው። ከድሉ በኋላ በሰጡት flash interview ላይ ደግሞ ለሴቪያ የቻምፒየንስ ሊግ ጨዋታ ላይ የመሰለፍ እድል እንዳለው በድጋሚ ጠቁመው የነበረ ቢሆንም በትላንትናው ዕለት በሰጡት ጋዜጣዊ መግለጫ ላይ ግን ተጫዋቹ ለጨዋታው ብቁ አለመሆኑን ይፋ አድርገው በሳምንቱ መጨረሻ ግን ለሚደረገው የፉልሃም ጨዋታ እንደሚደርስ ተስፋ እንዳላቸው ነው አሰልጣኙ የተናገሩት። ከዚህም ባለፈ ሌላኛው ከተናገሯቸው አስተያየቶች መካከል ከተጫዋቹ ጋር አያይዘው ቅዳሜና እሁድ ከነበረበት ሁኔታ አሁን ላይ በተሻለ ጤንነት ላይ እንደሚገኝ ጠቅሰው ነገር ግን ሙሉ ለሙሉ ወይም ደግሞ 100% በምንለው ደረጃ ተጫዋቹ አለማገገሙን ነው የተናገሩት እና ተጫዋቹንም risk ውስጥ መክተት እንደማይፈልጉ አሳውቀው በቀጣዮቹ የሊግ ጨዋታዎች ላይ ግን እንደሚመለስ ነው አሰልጣኙ ፔፕ ጋርዲዮላ የጠቆሙት። እውነቱን ለመናገር በዚህ ሰዓት ላይ ኤርሊንግ ብራውት ሃላንድ እንደውም እረፍት ቢያገኝም መልካም ነው የሚሆነው። ምክንያቱም ጨዋታ አንደኛው ጨዋታው የጨረሰ ያለቀለት ጨዋታ ነው። ከሴቪያ ጋር የሚያደርጉት ጨዋታ ወደ 16 ውስጥ already ማለፋቸውን አረጋግጧል። ስለዚህ ያን ያህል አስፈላጊ ወይም የሞት ሽረት የሚባል አይነት ጨዋታ አይደለም። ስለዚህ እረፍትንም ቢያደርግ ያን ያህል አሳሳቢ አይሆንም። ነገር ግን ሙሉ ለሙሉ ግን recovery ውስጥ መሆኑ ግን በጣም አሪፍ ነው የሚሆነው። ሙሉ ለሙሉ አርፎና ድኖ መምጣት አለበት። ምክንያቱም እንደዚህ አይነት ተጫዋቾች ተደጋጋሚ ጉዳት በሚያጋጥማቸው ጊዜ ከዚህ በኋላ ከዓለም ዋንጫው ቀጥሎ በሚመጡ ጨዋታዎች ላይ በ3 ቀን በ2 ቀን ልዩነት ነው ጨዋታዎች፣ በ3 ቀን ልዩነት ነው ጨዋታዎች የሚደረጉት። ስለዚህ በዛ ጊዜዎች እነዚህ አሁን የተጠራቀሙ ጉዳቶች እና ድካሞች ናቸው በዛ የሚጎዱትና ተጫዋቹ አሁን ላይ ሙሉ የሆነ recovery time ማግኘቱና እረፍት ማግኘቱ በራሱ መልካም ነገር ነው። በሳምንቱ መጨረሻ አርሰናል ኖቲንግሃም ፎረስትን ገጥሞ 5-0 ባሸነፉበት ጨዋታ ላይ ሁለት ግቦችና አንድ ኳስን አመቻችቶ በማቀበል በጨዋታው ደምቆ መታየት የቻለው ሬስ ኔልሰን ለክለቡ አመራሮች አዲስ ኮንትራት እንደሚገባው ለማሳየት እንደሚጥር በትናንትናው ዕለት ተናግሯል። የቡካዮ ሳካን መጎዳት ተከትሎ እንደምታስታውሱት በሳምንቱ መጨረሻ ከ27ኛው ደቂቃ ጀምሮ ተቀይሮ በመግባት ጥሩ ብቃቱን ያሳየው ሬስ ኔልሰን በቀጣዩ ክረምት ኮንትራቱ የሚጠናቀቅ ቢሆንም በክለቡ ግን አዲስ ኮንትራት የመፈረም ከፍተኛ ፍላጎት እንዳለው ገልጿል። 8 ዓመቱ ላይ ነበረ እንደምታስታውሱት አርሰናልን የተቀላቀለ የነበረው ሬስ ኔልሰን እና እነ ኤሚሊ ስሚዝ ሮው፣ ቡካዮ ሳካ ከእነሱ batch ጋር አብረው ወደ ሊጉ አድገው ጥሩ የሚባል ብቃታቸውን ካሳዩ ተጫዋቾች መካከል አንደኛው ነበር። ነገር ግን ባሳለፍነው የውድድር ዓመት ወደ ፌይኖርድ በውሰት ማምራቱ የሚታወስ ነው። በነበረውም በዛ በነበረው ቆይታ ባደረጋቸው 32 ጨዋታዎች አራት ግቦችን ማስቆጠር ችሏል። ይሄ ብቻም አይደለም። ራሱ ተጫዋቹ እንደተናገረው በፌይኖርድ በነበረው ቆይታ በከፍተኛ ሁኔታ መሻሻሉን ነው የተናገረው። ያ feeling እንደተሰማው ነው የተናገረው። በትልልቅ ጨዋታዎች ላይ ለምሳሌ በኮንፈረንስ ሊግ ፍጻሜ ጨዋታ ላይ ከሮማ ጋር ነው ጨዋታቸውን ያደረጉት። ከአያክስ ጋር ጨዋታዎችን አድርገዋል። እንደዚህ ትልልቅ የሚባሉ ጨዋታዎች ላይ ተጫዋቾች በሚገኙበት ወይም ደግሞ ጨዋታቸውን በሚያደርጉበት ጊዜ atmosphere ኡን በደንብ ይለምዱታል እና በቀጣይ ትልቅ የሚባሉ ጨዋታዎችን በሚያደርጉበት ጊዜ ብዙም አዲስ አይሆንባቸውም፣ አያወዛግባቸውም እና ይህንን atmosphere መልመዱ በራሱ ትልቅ ትልቅ ልምድ እንደሰጠው ነው የተናገረው። በፌይኖርድ ስለተሰጠው ጊዜም አመስግኗል እና ይበልጥ ለጨዋታዎችም ረሃብ እንዲኖረኝ አግዞኛል በማለት ተጫዋቹ አስተያየቱን ሰጥቷል። ከዚህ ውስጥ ግን በትልቅነት ልናነሳ የምንችለው ሌላኛው መረጃ፣ ሌላኛው ነጥብ አርቴታ በቡድን ውስጥ የፈጠረውን ነገር ነው። ምክንያቱም ተጫዋቾች በክለባቸው እንዲጫወቱ ፍላጎት እንዲፈጠር እያደረገ ነው የሚገኘው። ምክንያቱም ይሄ ነገር ተጫዋቾች በክለባቸው ውስጥ የመጫወት ስሜትና ለተጫዋቻቸው ለባጃቸው ለሚጫወቱበት ክለብ መለያ ክብር የማይኖራቸው ከሆነ ያ በጣም ከባድ ነው የሚሆነው እና አርቴታ ያንን ነው እየፈጠረ ያለው። አዲስ ኮንትራትን መፈረም ተጫዋቾች እየፈለጉ ይገኛሉ። ይሄ ደግሞ ከውጪ ሌሎች ትልልቅ የሚባሉ ተጫዋቾች ቡድኑን እንዲቀላቀሉም ደግሞ አሁን ላይ አርሰናልን እንደ አማራጭ የሚመለከቱ ተጫዋቾች ይመጣሉ። ምክንያቱም በቻምፒየንስ ሊግ ላይ ተሳትፎ የሚያገኝ ከሆነ፣ ምክንያቱም ዋንጫዎችን የሚያሸንፍ ከሆነ ይሆናል። ግን ዋንጫዎችን የማያሸንፍ ቡድን ከሆነ፣ ከቻምፒየንስ ሊግ የራቀ ቡድን ከሆነ የትኛውም ተጫዋች፣ ለዛ ነው አርሰናል በባለፉት ጊዜያት በዝውውርም በጣም እየተቸገረ የሚገኘው። የትኛውም ተጫዋች ክለቡን መቀላቀል አይፈልግም፣ በተለይ ትልልቅ የሚባሉ ተጫዋቾች። እና ይሄ ትልቅ መነቃቃት በቡድን ውስጥ ከፈጠሩ ሰዎች መካከል አርቴታ ቀዳሚውና ተጠቃሽ ነው ልንል እንችላለን። ከዛው ከለንደን ሳንወጣ አድማጮቼ ወደ ቸልሲ ቤት እናቅናና አርሰን ዛካሪያን የማስፈረም ከፍተኛ ፍላጎት እንዳላቸው በትናንትናው ዕለት ፋብሪዚዮ ሮማኖ አሳውቋል። አሁን በክረምቱ በእነሱ ክረምት በእኛ በጥር ወር ላይ ከሚፈለጉት ተጫዋቾች ውስጥ አንዱ ሲሆን የዲናሞ ሞስኮ ተስፈኛ አሁን ላይ ካሉ የወደፊት ተሰጥኦዎች መካከል አንዱ እንደሆነ እየተነገረለት ይገኛል። ዛካሪያም ደግሞ ቸልሲ መቀላቀል ብቻ ነው የሚፈልገው ሲል በግልጽ ተናግሯል። እና ቸልሲ ትልቁን የቀጣዩን ዘመን ወይም ደግሞ የወደፊቱን ተስፈኛ ተሰጥኦ ባለተሰጥኦ እንደሚያገኙ ነው በዚህ የጥር የዝውውር መስኮት ላይ እየተገለጸ የሚገኘው። ይሄ ተጫዋች ትልቅ ዝውውር ነው የሚሆነው። እንደዚህ አሁንም ከለንደን አንወጣም፣ ወደ ቶተናም ቤት እናቅናና በትናንትናው ዕለት ጨዋታ ላይ ጨዋታን አቋርጦ ማለትም በጉዳት ምክንያት ሂዩንግ ሚንሰን ከሜዳ ሲወጣ ተመልክተነዋል። ሂዩንግ ሚንሰን ያጋጠመው ጉዳት እስካሁን ድረስ ከፍተኛ ይሁን ቀላል ይሁን እስከ የትኛው ጊዜ ድረስ ከሜዳ ያርቀዋል የሚለው ነገር የተረጋገጠ ነገር የለም። ነገር ግን ሲወጣ እያለቀሰ ነው የተመለከትነው እና ይሄ የቶተናም ደጋፊዎችም ደቡብ ኮሪያውያንም ለመመልከት የማይፈልጉት አጋጣሚ ነው። ምክንያቱም ዓለም ዋንጫው እየቀረበ ይገኛል። ለእሱም ደግሞ ዓለም ዋንጫው ትልቅ፣ ከዚህ በፊት በእርግጥ በባለፈው በ2018ቱ ዓለም ዋንጫ ላይ መጫወት ችሏል። ነገር ግን ይሄ የዓለም ዋንጫ ጨዋታው ደግሞ 31 ዓመቱ ላይ ነው የሚገኘው አሁን ላይ። ስለዚህ የመጨረሻው ዓለም ዋንጫም ሊሆን የሚችልበት እድል አለ። So በዚህኛው ዓለም ዋንጫ ላይ ይሳተፋል አይሳተፍም ወይም ደግሞ ይኖራል አይኖርም የሚለው ነገር እስካሁን ድረስ ብዙ የተነገረ ነገር የለም። የጉዳቱም ጥልቀትና ምን አይነት የጉዳቱ ክብደት እስካሁን ድረስ አልተነገረም። እስከ መቼ ድረስ ያቆየዋል የሚለው በዛሬው ዕለት እንደሚነገርና ይፋ እንደሚሆን ይጠበቃል። ከዛ በኋላ ያው በዓለም ዋንጫ የመኖሩና አለመኖሩ ነገር የሚወሰን ይሆናል ማለት ነው። ነገር ግን እንባውን በዛን ያክል ደረጃ ሲያፈስ ምን አይነት ስሜት ቢሰማው ነው ብዬ curious ሆኜ ነው መረጃዎችን ስፈልግ የነበረው። ነገር ግን ብዙም አዲስ መረጃዎችን አላገኘሁም ጉዳቱን ከሚዘግቡ መረጃዎች ውጪ። ማንቸስተር ዩናይትዶች የወርሃ ጥቅምት፣ ይቅርታ፣ የወርሃ ጥቅምት የወሩ ምርጥ ተጫዋቾቻቸውን እጩዎች በትናንትናው ዕለት ይፋ አድርገዋል። በዚህ መሰረት ዲያጎ ዳሎ፣ ሊሳንድሮ ማርቲኔስ፣ ካሴሚሮ እና ማርከስ ራሽፎርድ በእጩነት ተካተዋል። የእናንተ ምርጥ የነበረው ማን ነው? የሌላም ክለብ ደጋፊዎች ብትሆኑ በማንቸስተር ዩናይትድ ቤት ባለፈው ወር ማን ምርጥ ብቃቱን አሳየ? ከስር በ comment ላይ እንድታደርሱኝ እፈልጋለሁ። እንግዲህ አድማጮች፣ በዚህ የመረጃ ሰዓት የነበረኝ መረጃዎች እነዚህን ይመስሉ ነበር። አንድ መረጃ ልንገራችሁ። ከቸልሲ ቤት ካሊዶ ኩሊባሊ ከትናንት ከዛሬው ምሽቱ ጨዋታ በፊት በሰጠው አስተያየት መሰረት በዚህ season የፕሪሚየር ሊግ ዋንጫን ማሸነፍ እንችላለን፣ ከቸልሲ ጋር ታሪክ መስራትን እፈልጋለሁ በማለት በትላንትናው ዕለት ከኮሪየራ ዴሎ ስፖርት ጋር በነበረው ቆይታ ተናግሯል። ተጫዋቹ የቀድሞ አሰልጣኝ ቶማስ ቱሄል በጥብቅ ፈልጎኝ ነበር፣ እኔም መጥቻለሁ፣ ነገር ግን እሱ ደግሞ ክለቡን ለቋል። ሁለቱም ቱሄልም ፖተርም በሶስት ተከላካዮች ይጫወታሉ። ከናፖሊ ጋር የለመድኩት በአራት ተከላካይ መጫወት ነው፣ ነገር ግን መማርን አታቋርጥም በማለት ከኮሬራ ዴሎ ስፖርት ጋር በነበረው ቆይታ ይህንን አስተያየት ሰጥቷል። እንግዲህ በአመቱ መጨረሻ ላይ ነገሮችን በ season ኡ መጨረሻዎች ላይ የምንመለከተው ይሆናል። በዛሬው ዕለት የሚደረጉ ተጠባቂ ጨዋታዎች አሉ። ምሽት 2 ሰዓት ከ45 ሪያል ማድሪድ ከሴልቲክ፣ ሻክታር ዶኔትስክ ከአርቢ ላይፕዚግ ጨዋታቸውን ያደርጋሉ። ቸልሲ ከዲናሞ ዛግሬብ፣ ዩቬንቱስ ከፒኤስጂ፣ ኤሲ ሚላንና ሳልዝበርግ፣ ማካቢ ሃይፋ ከቤኔፊካ፣ ኮፐንሃገን ከዶርትሙንድ፣ ማንቸስተር ሲቲ ከሴቪያ ጋር ጨዋታቸውን የሚያደርጉ ይሆናል። እነዚህ ጨዋታዎች ተጠባቂ ናቸው። እንግዲህ አድማጮች፣ ለሰዓቱ የነበሩ መረጃዎች እነዚህ ይመስሉ ነበር። እስከዛ ድረስ ስለተከታተላችሁኝ ከልብ እያመሰገንኩኝ በቀጣይ የመረጃ ሰዓት እስከምንገናኝ ድረስ ሰላም።